ወንድማችን እንደው በጣም እናመሰግናቸዋለን። መጽሐፍ ቅዱስ ይዞ መጽሐፍ ቅዱስን ሊያስተምሩ ስለመጡ መጽሐፍ ቅዱስ የሚለውን ቃል ከመጽሐፉ ሽፋን ውጭ በመጽሐፍ ቅዱስ ውስጥ ከዮሐንስ ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ውስጥ አንድ ቦታ ብቻ ይጥቀሱ።
ለዚህ ጥያቄ እነሆ ምላሽ። በጌታ በኢየሱስ ክርስቶስ ስም የምትሰሙኝ ሁሉ ሰላም ለእናንተ ይሁን። መዳን በጌታ በኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ስሙን ያገኘው ከራሱ እንጂ እኛ ክርስቲያኖች የሰጠነው ስያሜ አይደለም። ለዚህ ብዙ ማስረጃዎች ማቅረብ ቢቻልም ከጊዜ አንጻር አምስት ማስረጃ ላቅርብ። አንደኛ፣ የእግዚአብሔር የሕግ መጽሐፍ ተብሏል መጽሐፍ ቅዱስ። ሁለተኛ ዜና ምዕራፍ 34 ቁጥር 14። የሰው ሕግ አይደለም፣ የፍጡር ሕግ አይደለም፣ የእግዚአብሔር ሕግ። የእግዚአብሔር ሕግ ደግሞ ቅዱስ ነው። ሁለተኛ ማስረጃ መጽሐፍ ቅዱስ ስሙን ከራሱ ከመጽሐፉ ስለማግኘቱ በዚሁ በሁለተኛ ዜና ምዕራፍ 34 ላይ ቁጥር 30 ላይ እንዲህ ይላል፣ የቃል ኪዳኑ መጽሐፍ። የምን የቃል ኪዳኑ መጽሐፍ? የሰው ኪዳን አይደለም፣ የሰው ቃል አይደለም፣ የእግዚአብሔር ቃል፣ የእግዚአብሔር ኪዳን። የእግዚአብሔር ቃል ኪዳን ደግሞ ቅዱስ ነው፣ ፍጹም ነው። ሶስተኛ ማስረጃ መጽሐፍ ቅዱስ ስያሜውን ከራሱ ከመጽሐፉ ስለማግኘቱ ሰዎች እንዳላወጡለት ማስረጃ የሚሆን የእግዚአብሔር መጽሐፍ ይላል በውስጡ። የእግዚአብሔር መጽሐፍ ደግሞ ቅዱስ ነው። እነሆ ማስረጃ ትንቢተ ኢሳይያስ ምዕራፍ 34 ቁጥር 16 ማንበብ ይቻላል። የእግዚአብሔር መጽሐፍ፣ የእግዚአብሔር መጽሐፍ ደግሞ ቅዱስ ነው። እግዚአብሔር ራሱ ቅዱስም ከቅዱስም በላይ ቋንቋ የሚያጥረን እጅግ ፍጹም ቅዱስ ስለሆነ የእግዚአብሔር መጽሐፍ ቅዱስ ነው። አራተኛ ማስረጃ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17። አምስተኛና የመጨረሻ ማስረጃ መጽሐፍ ቅዱስ የትንቢት መጽሐፍ ራእይ ምዕራፍ 22 ቁጥር 18 እና 19 ልብ ይሏል። ተመልከቱ እንግዲህ የእግዚአብሔር ሕግ መጽሐፍ፣ የእግዚአብሔር ቃል ኪዳን መጽሐፍ፣ የእግዚአብሔር መጽሐፍ፣ የእግዚአብሔር መንፈስ ያለበት መጽሐፍ፣ የትንቢት መጽሐፍ ይህንን የሚያክል ከባባድ ስያሜዎችን ይዞ መጽሐፍ ቅዱስ የሚል ከበሩ ላይ እንጂ ውስጡ የለም ሲሉ ሊሞግቱን ይሞክራሉ፣ ሲያጭበረብሩ። እግዚአብሔር ይቅር ይበላቸው። ለመሆኑ በአማርኛ ቁርአናችሁ ላይ በትርጉሙ ላይ ቅዱስ ቁርአን የሚል ከበሩ ላይ አለ። ውስጥ አንብቡ። በ114 አንቀጽ አንድ ጥቅስ ቅዱስ ቁርአን የሚል አታገኙም፣ አታሳየኝም። ቁርአን የሚለው ቅዱስ ቁርአን የሚል የለም። እኛ ይህንን ሲባል ቅዱስ ቁርአን እኮ የሚል የለም እያልን ለሙግት አላቀረብንም። እናንተ የራሳችሁን ቁርአን ቅዱስ ብላችሁ ስላመናችሁት እዛ ሰጣ ገባ ውስጥ አልገባም። በከበሩ አይደለም ማስረጃ የምናቀርበው፣ ውስጥ ገብተን። ቅዱሳን ወንድሞቼ የምትሰሙኝ copy link፣ share፣ like፣ subscribe እያደረጋችሁ ከጎኔ እንድትሆኑ በጌታ ፍቅር እየጠየቁ በመደበኛነት የክህደቱ ክርክር በሰረቁት በትር በሚል ደግሞ ብትር 3 ደርሻለሁ፣ 4፣ 5፣ 6 እያልኩ እቀጥላለሁ። እያንዳንዱ ብትር በራሱ ሙሉ የሆነ መልእክት ነው። ከጎኔ ሁኑ፣ አበረታቱኝ። እግዚአብሔር አምላክ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው።